ዛሬ ደግሞ በምሳሌ መተንላችኋል ማለት ነው። እንግዲህ ማህሌትን እግሯን ሰብሮልናል ማለት ነው። ብሩኬ ከዚህ በፊት ሰብሯት ነበረ። ከዛም ደግሞ መኪናውና ቤቱ እንዳይሸጥ ምሳሌ እንዳትታከም አድርጋበት ነበር ማለት ነው ማህሌት። ይህንንም ደግሞ ከመጎስ ጋር ተመካክሮ ጓደኛም ነበሩ። በውስጥም ደግሞ እያሴረች ነበር። አሁን መጎስም ደግሞ ተመልሶ ወደ ብሩኬ ሆኗል ማለት ነው። ውድ ቤተሰቦቼ በሚያሳዝን ሁኔታ እግሯን ቀንጥሶ ዶሮ ጥባቂ አድርጓታል ማለት ነው። ይቺ ተንከሴስ እሰይ ደግ አደረግሽ ማለት ነው። አይታዘንልሽም እላችኋለሁኝ። ቅድስት ደግሞ ምስኪን ናት ማለት ነው። ምሳሌን በጣም የምትንከባከባት እንደ እናት እንደ እንትን ሰራተኛ ብትሆኑም እንደ እናትና እንደ እህት አድርጋ እየተንከባከበቻት ያለችው ቅድስት ነች ማለት ነው። ምሳሌን ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሉ አዲስ ከሆናችሁ subscribe button ኗን ነካ እያደረጋችሁ subscribe አድርጉ ማለት ነው። የዛሬዎቹ ይዘንላችሁ የመጣ ነው ምሳሌን ነው ማለት ነው። ምሳሌን እንግዲህ ክፍል 32ን ይዘንላችሁ መተናል ማለት ነው። ምሳሌዎች ላይ ደስ የሚሉ ህፃን ምሳሌ እንግዲህ እንዳትታከም አሳግታበታለች ማለት ነው ሁሉን ነገር። እሱም ደግሞ ተናዶ ብሩኬ ከማህሌት ጋር እከሰዋለሁ ብላለች ማለት ነው። እከሰዋለሁ ያለችውም ደግሞ ምንድን ነው? ልጅቷን እግሯን ስለሰበረ እሷ እንትን ሰላላት ተኩሶ እግሯን ስለሰበራት እሱን እንትን ለማለት እንትን ብሏል ማለት ነው። ወደ እስር ቤት ወስደዋለሁኝ እኔ ማህሌት አይደለሁም ብላለች። እሱ ካባረራት እሱ ደግሞ እቤቴ አትገባም ብሏል ማለት ነው። እሷ ደግሞ ክሱን እንዳነሳልክ ከፈለግ ከቤት እንድገባ ፍቀድልኝ፣ እቤት መግባት አለብኝ። ከዛም በኋላ ደግሞ እቤት ከገባሁኝ እንትን አልልም ብላ ነበረ። እሱ ደግሞ አይሆንም፣ በፍጹም እንደዚህ ማድረግ አልችልም ብላለች ማለት ነው፣ ብሏል ማለት ነው። እሱ እንትና ብሩኬ ማለት ነው። እዛ ቤት ውስጥ እንዴት ልግባ ትላለች። ኤፍራታም ደግሞ እየነገረችው ነበር ማለት ነው፣ ለእንትና ለመጎስ ማለት ነው። እና እዛ ቤት ለምንድን ነው ልግባ የምትለው? ችግሩ ምንድን ነው? ችግር አለ ወይ እያለ እየነገራት ነበር ማለት ነው። እዛ ቤት የምትገባው ተመልሳ ቆይ እግሯን ተሰበራት በኋላ ነው ወይ እንደዛ ካደረጋት በኋላ ነው ወይ እያላት ነበር ማለት ነው። ከዛ ኤፍራታም ደግሞ አንድ ሚስጥር ልንገርህ፣ ማህሌት ከዛ አባረራት ማለት እኮ መውደቂያ የላትም፣ ብር የላትም፣ ቤት የላትም፣ የት ትወርቃለች? ጎዳና ነው የምትወጣው እኮ ትለዋለች ማለት ነው። እንዴ ጎዳና የምትወጣው ለምንድን ነው? አንቺ ጋር አትኖርም እንዴ ይላታል መጎስ ማለት ነው። መጎስም እንደዛ ሲላት ደግሞ ኤፍራታም ደግሞ እኔ አልችልም፣ ለራሴ ኑሮ ከብዶኛል፣ ኑሮ በጣም ስለከበዴ ምንም ላድረግ አልችልም ብላ ትለዋለች ማለት ነው። እንደዚህማ አትበይ፣ እንደዛ ነው ነገሩ ይልና ዝም ይላል ማለት ነው። እያለቀሰችም ደግሞ ምሳሌ እባክሽን ንገሪኝ እያለች ነው። እሷ የምትፈልገው ማህሌት ቅድስትን ተዛ ቤት እንዲያስወጣላት ትፈልጋለች ማለት ነው። ቅድስትን እንድትወጣላት በጣም ነው የምትፈልገው ማለት ነው። ቅድስትን አትፈልግም በነገራችን ላይ እንትና ማህሌት ማለት ነው። ምክንያቱም ሴራ በነገራችን ላይ ሴራ በምታሴር ሰዓት ለራሷ እየሆነ እያየ ነው ማለት ነው። ሁል ጊዜ ታሴራለች፣ ሁል ጊዜ ስራ እንትን ትላለች ማለት ነው። ሁል ጊዜ ወጥመድ ታዘጋጃለች። ግን ሰው የዘራውን ነው የሚያጭደው። ወጥመድ ስታዘጋጅ ወጥመዱ በሷ እጅ እጥፍ ነው ማለት ነው እየተገኘባት ያለው፣ ለራሷ እየሆነ ነው ማለት ነው። ለቅድስት እንግዲህ ያዘጋጀችው ወጥመድ ለብሩኬ የምታዘጋጀው እሷ በነገራችን ላይ ብሩኬንም አትወደውም፣ ብሩኬ አትወደውም ማለት ነው። እሱ ምንድን ነው ማድረግ የሚችለው? ምክንያቱም አሳግታበታለች። ሁሉንም ልጅቷን ለማሳከም ይፈልግ ነበረ ማለት ነው። ህፃን ምሳሌን እንዳያሳክማት ሁሉን ነገር አሳግታበታለች ማለት ነው። እሱንም ደግሞ ማድረግ አይችልም እሱ በነገራችን ላይ በሚያሳዝን ሁኔታ ማለት ነው። ይቺ የተረገመች ማለት ነው። ሁል ጊዜ እቅድ ታዘጋጃለች። ያቅዷ ደግሞ እየፈረሰ ለራሷ እየሆነ ነው ማለት ነው። እሰይ ደጋባሽ ሆንሽ አንቺ ማህሌት ማለት ነው። የተረገምሽ በቅርብ ቀን የእጅሽን ታገኛታለሽ። ከዚህ የበለጠ ሌላ ደግሞ ማለት ነው። ውድ ቤተሰቦቼ በጣም መጥፎ ልጅ ናት ማህሌት ማለት ነው። እንደዛም ሆና ቢያንስ እንኳ የእንጀራ እናትም ሆና ትንሽ ርህራሄ የሚባል ነገር አለ። ቢያንስ ልጅቷ በጣም ምስኪን ነች ታውቃላችሁ፣ እንትና ማለት ነው ምሳሌ በጣም ቅድስትን በዛም እንዳትቀርባት ያደረገችው ራሷ ናት ማለት ነው። እች እንትና በጣም መጥፎ ሴት ናት ማለት ነው። እና ቅድስት ደግሞ ሁሉን ነገር ስለምታውቅ ከዛ ቤት ደግሞ ብሩክን ታፈቅረዋለች ቅድስት ማለት ነው። ቅድስት ብታፈቅረውም ግን ቅድስትን ቢያገባን እመርጥለታለሁ ውዶቼ ማለት ነው። ቅድስትን ቢያገባት እኔ እመርጥለታለሁኝ።
አታግባልንም ውድ ቤተሰቦች፣ ቢያገባ ትመርጣለሁኝ ባይነኝ እኔ ማለት ነው። ምክንያቱም ለልጅቷ በጣም ምቹ ነች፣ በጣም ጨዋ ናት፣ በጣም መልካም ልጅ ናት ለልጅቱ ማለት ነው። በጣም በጣም ከምነግራችሁ በላይ እና ለልጅቱ መልካም ልጅ ናት ማለት ነው። ለእንትና በጣም መልካም ነች ለምሳሌ ማለት ነው። ምሳሌ ደግሞ ትወዳታለች ቅድስትን። ትምህርት ቤትም መድኃኒቷን በአግባቧ እንድትወስድ የምታደርገው ቅድስት ናት። ይችኛይቱ ግን አትፈልግም ውድ ቤተሰቦቼ ማለት ነው። መድኃኒቷንም እንድትወስድ አትፈልግም። በቃ ምንም ነገር አትፈልግም። እንድትድን አትፈልግም። እንድትሞት ነው የምትፈልገው ማለት ነው። ማህሌት የተረገመች ግን ብዙ ጊዜ ታቅዳለች። እቅዷን ደግሞ ፈጣሪ እያበላሸባት ይገኛል ማለት ነው። ብዙ ነገሮች ተበላሽተውባታል። በእርግጥ አይተናል። አሁንም ደግሞ ብዙ ነገር እንደሚበላሽባት 100% እናያለን ማለት ነው። ይቺ የተረገመች ማለት ነው። እርግማናም ህፃን ምሳሌን እንደዚህ እያሰቃየች ያየናት። ኤፍራታም ጋር ደግሞ ወይ ቤቱ ተሽጦ ወይም ደግሞ መኪናውን ሽጠው ልትታከም ነበረ። ግን ይሄንንም ደግሞ እንዳትሆን ያደረገችው እሷ ናት። እሱም ደግሞ የመታት በሽጉጥ ይሄንን አድርጋበት ነው ማለት ነው። በምሳሌ ከመጡበት ብሩኬ በጣም ከባድ ሰው ነው ማለት ነው። ምሳሌን እንዳይን ብሌ ነው የሚያያት ልጁ ነች ማለት ነው። በጣም የሚወዳትና የሚሳሳላት ልጁ እስከሆነ ድረስ ማለት ነው። ውድ ቤተሰቦቼ፣ በነገራችን ላይ ማንኛውም አባት ለልጁ ቀልድ የለም ማለት ነው፣ አይደራደርም። እና በዚህ የተነሳ እንግዲህ ተጣልተዋል ማለት ነው። እሷም ከቤት ስለወጣች አሁን ለጊዜ ያረፈችው ኤፍራታ ጋ ነው ማለት ነው። ኤፍራታም ደግሞ እያወራቻት ነበር ማለት ነው። እዛ ቤት ተመልሼ መግባት እፈልጋለሁ ብላለች ማለት ነው። መግባትም የምፈልገው ደግሞ አንድ ቅድስትን አባረረህ፣ አንድ ደግሞ እኔ እዛ ቤት ከመጣው ቅድስት መባረር አለባት ብላለች። ከቅድስት ያላት ነገር ምንድን ነው? ሁለተኛ ደግሞ ምሳሌ መታከም የምትችለው ቅድስት ከተባረረች ነው ብላለች ማለት ነው። ቅድስትን ስለማትወዳት ነው እንትና ማለት ነው። ማህሌት አትወዳትም ማለት ነው። መጎስም ግራ ገብቶታል። የድሮ አፍቃሪው መታለች ማለት ነው። እሷም እንዴት ልትመጣ ቻለች እያለ ግራ ተጋብቷል ማለት ነው። እንዴት ወደዚህ ልትመጣ ቻለች? ምክንያቱ ምንድን ነው እያለች ነው ማለት ነው። አሁን ላይ ብሩኬ እንግዲህ ግራ የገባው ሰው ነው ማለት ነው። በዚህ ሰዓት ላይ ከሳለሁ፣ ክስ እስር ቤት አስገባሃለሁ ብለዋለች ማለት ነው። ምክንያቱም እስር ቤት ከገባ ደግሞ ልጅቷ ትሞታለች ማለት ነው። ምሳሌ እንዳትሞት ማለት ነው። ምሳሌ ትሞታለች። እሱ ሐኪም ቤት ከገባ፣ sorry፣ እስር ቤት ከገባ እሷ ትሞታለች ማለት ነው። ውድ ቤተሰቦቼ ከባድ ነው። ምክንያቱም እንዳትታከም እሱ ካለ ትታከማለች። ምንም ቢሆን ቤቱና መኪናው ተሽጦ መታከም አለባት ምሳሌ ማለት ነው። ውጭ ዳኑ የምትታከመው እዚህ አትታከምም ማለት ነው። በዛም በዛም ምደው አሳግታበታለች። ስለዚህ ይህን ስላደረገችበት እንትና ማህሌት ማሳከም አልቻለም ማለት ነው። እስከዛሬም እንዳትታከም ያደረገቻት እሷ ነበረ። እሷ እንድትሞት ነው የምትፈልገው። መድኃኒቷንም ቀይራ የምትሰጣት እሷ ነበረች። ቅድስት ደግሞ እሱን ስለምታይ እሱን ስለምትናገርባት ነው ቅድስትን አምርራ የምጠላት ማለት ነው። ውድ ቤተሰቦቼ እና ይህን ይመስላል ማለት ነው። ማህሌት በቃ ከባድ ናት፣ እንደነገርኳቸው የተረገመች ናት። Like።